የምትወዱትን ሁሉ በድንገት ብታጡ፣ በእጃችሁ የቀረው አንድ ነገር ብቻ እሱም እምነት ቢሆን ምን ታደርጋላችሁ? ይህ ከትውልድ ትውልድ የተላለፈ በሰላም ላይ ያልሆነ የሐዘን ሙሾ እንጉርጉሮ እንዲሁም የተስፋ ጉዞ ጭምር እንጂ ታሪክ ብቻ አይደለም። በሐዘን የመጨረሻው ጥግ ላይ ሆኖ የተደረሰ ዝማሬ ነው። በፈረንጆች አቆጣጠር በ1800 መጨረሻ አካባቢ ሀሪሼ ጌትስ ፓፈርድ በቺካጎ ዝነኛ ጠበቃና ነጋዴ ነበረ። በእምነቱ የጸና፣ ሚስቱን አናን በፍቅር የሚወድ፣ የአራት ሴቶችና የአንድ ወንድ በአጠቃላይ የአምስት መልከ መልካም ልጆች ኩሩ አባት ነበረ። ሕይወቱም በፍጹም ደስታ የተሞላ፣ የተባረከና በጥሩ የተስፋ ብርሃን የተከበበ ነበር። ድንገት ግን ያልጠበቀው ዱብዳ መጣበት። በ1871 የመጨረሻው ልጃቸው የሳምባ ምች ድንገት ሞት ነጠቃቸው። ከዚህ ሐዘን ሳይበረቱ በቺካጎ በተነሳው ሰደድ እሳት የሀሪሼ ሪል ስቴት ድምጥማጡ ጠፋ። በትንሽ ሰዓታት ልዩነት ሀሪሼ የለፋበት ሀብት እንዲሁም ኢንቨስትመንት አመድ ሆኖ ቀረ። እንደዛም ቢሆን ተስፋ አልቆረጠም። በሚደንቅ ሁኔታ በእሳቱ ንብረታቸውን ላጡ ሌሎች ነዋሪዎች ለመርዳት በራቸው ክፍት ነበር። ከድካማቸው ለማገገም ወደ አውሮፓ ለመሄድ አቀዱ። ሀሪሼ ሚስቱንና ልጆቹን በቅርብ እንደሚከተላቸው ቃል ገብቶ አስቀድሞ ከላካቸው በኋላ እሱ አንዳንድ አስቸኳይ ስራዎችን ለመጨረስ ካለበት ቆየ። በሚያሳዝን ሁኔታ ባለቤቱ እና ልጆቹ ተሳፍረውበት የነበረው SSVILDU HAV መርከብ አትላንቲክ ሲያቋርጥ ከሌላ መርከብ ጋር በመጋጨት 12 ደቂቃዎች ባልሞላ ጊዜ ውስጥ ሰመጠ። ከ200 በላይ የሚሆኑ ተሳፋሪዎች ሕይወት አለፈ። አራቱም ሴት ልጆቹ ሲሞቱ አና ግን በተአምራት ተረፈች። እንግሊዝም እንደደረሰች አሳዛኙን ዜና ለሀሪሼ በቴሌግራም አረዳችው። የተናገረችውም ሁለት ቃላቶች ነበር፣ ብቻዬን ዳንኩኝ። የሀሪሼ ልብ ቢሰበርም ሳያቅማማ አና ወዳለችበት ለመሄድ ተሳፈረ። በጉዞው ላይ እንዳለ የመርከቡ ካፒቴን ልጆቹ የሞቱበትን ቦታ በእጁ ጠቆመው። በዚያ ቦታ ላይ ቆሞ የልጆቹን አስከሬን ማሰብ ምን ያህል ከባድ እንደሆነ ገምቱት። እናንተስ ብትሆኑ ምን ታደርጋላችሁ? ሀሪሼ ወደ ማረፊያ ሄዶ በሐዘን ተኮራመተ። እያነባ በክርስትና ዓለም የማይረሳ አንድ ዝማሬ አሰፈረ። የሰላሜ ጎዳና ደራሽ ጎርፍ በመሰለ ወንዝ ሲታወክ፣ ሽቅብ በተነሳው የባህል ማዕበል ሐዘኔ ሲደራረብ፣ በየትኛውም ሁኔታ ውስጥ ብሆን አንተን ማመስገን ተምሬያለሁ። ሁሉም ለበጎ ነው፣ ሁሉም ሰላም ነው እላለሁ። When peace like a river attends my way, when sorrow like sea blows roll, whatever my lot thou hast taught me to say, it is well, it is well with my soul. ይሄ መዝሙር ብቻ አልነበረም፣ ሁሉንም ነገር ያጣ ሰው የእምነት መግለጫ ነው እንጂ። ሀሪሼ ሕመሙን ችላ ሳይል ለአምላኩ እንዲህ ይላል፣ አምላኬ ሆይ አሁንም አምንሃለሁ። ከዛ በኋላ ሀሪሼ እና አና ወደ ኢየሩሳሌም በማምራት ምስኪኖችን በመርዳት እንዲሁም ያዘኑትን በማጽናናት ቆዩ። የእግዚአብሔር ሰላም ባለበት ጨለማ ውስጥ እንኳ ደርሶ እንደሚበራ በማሳየት ሕይወታቸውን ለሌሎች ምስክር ሆኗል። ለዛም ነው ላለፉት 150 ዓመታት ይህን ዝማሬ የምንዘምረው። በየትኛውም የሕይወት ውጣ ውረድ ብንሆን በክርስቶስ ያለን ተስፋ የጸና ነው። ሐዋርያው ጳውሎስ በሮሜ መጽሐፍ እንደተናገረው ሞት ቢሆን ሕይወትም ቢሆን መላእክትም ቢሆን ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃያላትም ቢሆኑ ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለው ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ። አሁንም ተስፋችን አብሮን አለ። አሁንም ተስፋችን አብሮ አለ።